ዕለተ ሐሙስ ሚያዝያ 15 2012 ዓ.ም በኢትዮጵያ ባለፉት 24 ሰዓታት ውስጥ በተደረገ የኮሮና ቫይረስ የላብራቶሪ ምርመራ ምንም አይነት ሰው ላይ ቫይረሱ እንዳልተገኘ በጤና ሚኒስቴር ይፋ ተደርጓል። ይህም እንግዲህ ለብዙዎች አስደሳች ዜና ሆኗል። መዘናጋት ባያስፈልግም ማለት ነው። እንደምናላችሁ በመላው ዓለም የምትገኙ ውድ ኢትዮጵያውያን የምርጥ ሚዲያ ተከታታዮች በሙሉ፣ ምርጥ ሚዲያን ስለምትከታተሉ፣ ሀሳብ አስተያየት ስለምትሰጡን፣ እንደዚሁም subscribe ስለምታደርጉን ከልብ አድርገን እናመሰግናለን። ምርጥ ሚዲያ በየዕለቱ በየሰዓቱ አዳዲስ ጉዳዮችን እንደዚሁም የተለያዩ አዳዲስ መረጃዎችን፣ የተመረጡ ጉዳዮችን ወደ እናንተ ማድረሱን ይቀጥላል። አሁንም ለምርጥ ሚዲያ አዲስ ከሆናችሁ subscribe በማድረግ ቤተሰቡን መቀላቀል ብሎም ደግሞ መረጃዎችን ማግኘት ትችላላችሁ። እንግዲህ ቀደም ብለን እንደሰማነው ከሆነ ባለፉት 24 ሰዓታት ውስጥ በኢትዮጵያ በተደረጉ የላብራቶሪ ምርመራዎች ልክ እንደዚህ ቀደም ሙሉ 41ኛ ቀን ላይ እንገኛለን። ምንም አይነት ሰው በቫይረሱ አለመያዙ ተገልጿል። ይህም እንግዲህ ከተመረመሩት ውስጥ ማለት ነው። እንግዲህ በመላው ዓለም የምትገኙ ኢትዮጵያውያን በሙሉም ራሳችሁን እየጠበቃችሁ እንደዚሁም ደግሞ አስፈላጊውን ጥንቃቄ እያደረጋችሁ ስለመሆኑ ተስፋ እናደርጋለን። በጊዜ ሂደት ምንም እንኳ በአሁኑ ሰዓት እጅጉን ከፍተኛ የሆነ ጥንቃቄ የሚያስፈልግ ቢሆንም የበሽታው ሁኔታ ግን በተለያየ መልኩ መፍትሄ እየተፈለገለት ከመሆኑ አንጻር የጊዜ ጉዳይ እንጂ መረጋገጡ፣ መቆሙ እንደዚሁም ደግሞ ከዓለም ላይ መጥፋቱ የማይቀር በመሆኑ ለአሁን ራስን መጠበቅ፣ መንከባከብና እንደዚሁም ደግሞ ሐኪሞች እንደዚሁም የሚመለከታቸው አካላት የሚሰጧቸውን ምክሮችም እንደዚሁ ተግባራዊ ማድረግ እጅጉን አስፈላጊ እንደሆነ ደጋግመን ለመግለጽ እንወዳለን። እንግዲህ ቀደም ብዬ እንደጠቀስኩት በዕለተ ሐሙስ ሚያዝያ 15 2012 ዓ.ም የጤና ሚኒስቴር ባለፉት 40 ቀናት እንዳደረገው ሁሉ ዛሬም በ41ኛው ቀን በተለይም ደግሞ የላብራቶሪ ምርመራ ሲደረግ ወይም ደግሞ ሲገለጽ በርካቶችን ያስገረመ ውጤት ተገኝቷል። ይህም እንግዲህ በተለይም ከ965 የላብራቶሪ ተመርማሪዎች መካከል አንድም ሰው በቫይረሱ አለመያዙ ተገልጿል ማለት ነው። ይህ ነገር ምናልባትም ብዙዎችን ሊያዘናጋ የሚችልበት አጋጣሚ ሊኖር ይችላል። ነገር ግን ያ ከማዘናጊያነት ባለፈ ብዙም ትርጉም የማይሰጥ ሊሆን ይችላል። ምክንያቱም እነዚህ የተመረመሩ 965 ሰዎች ብቻ ናቸው ቫይረሱ እንደሌለባቸው የተረጋገጠው። በቀጣይም በርካታ ምርመራዎች እንደሚደረጉ ምንም ጥያቄና መልስ የለውም። በሌሎች ሀገራት በርከት ያሉ ምርመራዎች እንደሚደረጉ ይታወቃል። ኢትዮጵያም በጊዜ ሂደት ያሏትን መሳሪያዎች እያጠናከረች በየዕለቱ የምታደርጋቸውን ምርመራዎች ከፍ እያደረገች ትገኛለች። ባለፈው ቀን እንኳን 1073 ሰዎች ተመርምረው ሁለት ሰዎች በቫይረሱ እንደተጠቁ መነገሩ ይታወሳል። ይኸውም አንድ ኢትዮጵያዊ ከአፋር የመጣ ወጣት እንደዚሁም ደግሞ በአሜሪካ የነበረና በለይቶ ማቆያ ውስጥ የቆየ የ54 ዓመት ጎልማሳ እንደሆነ መነገሩ ይታወሳል። ነገር ግን የምርመራዎቹ ውጤት በራሳቸው በቀጣይ የሚኖረውን እጣ ፈንታ የሚገልጹ ስላልሆኑ ከወዲሁ ተጨማሪ እንደዚሁ ጥንቃቄዎች እንደሚያስፈልጉ ከባለሙያዎች ጭምር እየተነገረ ይገኛል። ለማንኛውም ግን ባለፉት 24 ሰዓታት ውስጥ በተደረገው የ965 የላብራቶሪ ምርመራዎች በዕለቱ በኮሮና ቫይረስ የተያዙ ሰዎች ቁጥር ምንም መሆኑና አንድም ሰው እንዳልተገኘ ከጤና ሚኒስቴር የተገኘው መረጃ ይገልጻል ማለት ነው። በዚህም እንግዲህ በአጠቃላይ በኢትዮጵያ እስካሁን አጠቃላይ በተከናወነ የላብራቶሪ ምርመራ 10,736 ደርሷል። በ24 ሰዓታት ውስጥ ቀደም ብሎ እንደተገለጸው የተከናወነው የላብራቶሪ ምርመራ 965 ሲሆን በዛሬው ዕለት ከበሽታው መያዛቸው በላብራቶሪ የተረጋገጠ ሰዎች አንድም እንደሌሉ ተገልጿል። በአጠቃላይ እንግዲህ በቫይረሱ ተይዘዋል ተብለው እስካሁን ከተጠቀሱ 116 ሰዎች መካከል በሕክምና ላይ ያሉት 90 ሲሆኑ እንደዚሁ በጽኑ ሕክምና ወይም ደግሞ ICU ውስጥ ያሉ ደግሞ ምንም ሰዎች አለመኖራቸውም እንደዚሁ በጥሩነት የሚነሳ ዜና እንደሆነ ቀደም ብለንም በትላንት ዘገባችን ላይ መግለጻችን ይታወሳል። ከዛ ባለፈ እንግዲህ ከ116ቱ ቫይረሱ ተይዘዋል ከተባሉ ሰዎች መካከል 21ዱ አስቀድመው እንደዚሁ ከሐኪም ቤት አገግመው መውጣታቸው ተገልጿል። ይህም እንግዲህ የተያዙትን ሰዎች ቁጥር ካለው ቁጥር ላይ መቀነስ ነው እንደማለት ነው። ከዛ ባለፈ እንግዲህ ቀደም ብለው ከተጠቀሱ ቁጥሮች መካከል በበሽታው ሕይወታቸው ያለፈ ሰዎች 3 ሲሆኑ ወደ ሀገራቸው የተመለሱት ደግሞ ሁለቱን ጃፓኖች ከደመርናቸው እንደዚሁ የበሽታው ተይዟል ተብሎ የተጠቀሱ 116 ቁጥር ሰዎችን ከዛ ላይ መቀነስም እንደዚሁ አስፈላጊ ይሆናል። ነገር ግን በጤና ሚኒስቴር በየቀኑ ኦፊሴላዊ በሆነ መንገድ እየተገለጸ ያለው ቁጥር አጠቃላይ ከመጀመሪያው ቀን ጀምሮ በኢትዮጵያ ሆነው ምርመራ ተደርጎላቸው በኮሮና ቫይረስ የተያዙ ሰዎችን ቁጥር እንደዚሁ ለመግለጽ ያህል የተቀመጠ ቁጥር እንደሆነ ተገልጿል። በነገራችን ላይ የጤና ሚኒስቴር ከዚሁ ጋር አያይዞ በርካታ መረጃዎችና የጥንቃቄ ጉዳዮችን እየገለጸ ይገኛል። ከነዛም ውስጥ በዋናነት የሚጠቀሰው እንግዲህ በርካታ የሕክምና ተቋማት በዋናነት በኮሮና ቫይረስ ላይ ብቻ በማተኮር በሌሎች ህመምተኞች ላይ እንደዚሁ የግዴለሽነትና እንደዚሁ ምርመራ፣ ከዛ በተጨማሪም ደግሞ ሕክምና የመስጠት ችግሮች እየተስተዋሉ በመሆናቸው፣ በተለይም ደግሞ እናቶች በቤታቸው እስከ መውለድ የደረሱበት አጋጣሚና በርካታ ሞቶችም እንደዚሁ እንዲፈጠሩ እየሆነ ስለመሆኑ እየገለጸ ይገኛል። ይህም ደግሞ መስተካከል አለበት ሲሉ የጤና ሚኒስትሯ ዶክተር ሊያ ታደሰ ገልጿል። ይኸውም እንግዲህ በዋናነት አሁን ዓለምን እያንቀጠቀጠ የሚገኘው የኮሮና ቫይረስ በሁሉም ሐኪም ቤቶች እንደዚሁም ደግሞ የሕክምና ተቋማት ላይ ከፈጠረው ተጽዕኖ አንጻር በርካቶች ትኩረታቸውን እሱ ላይ ከማድረጋቸው በተጨማሪ ከሌሎች ህመሞች እንደዚሁም ደግሞ ከእርጉዝ ሴቶች ጋር እንደዚሁ በተያያዘ የሚሰሩት ስራዎች ላይ ወደኋላ እያፈገፈጉ ስለመሆኑና በርካቶችም ችግር እየደረሰባቸው ስለመሆኑ፣ በተለይም ደግሞ እርጉዝ ሴቶችና እናቶች በተደጋጋሚ በሚፈጠሩ ችግሮች ምክንያት ለሞት ጭምር እየተዳረጉ ስለመሆኑ የጤና ሚኒስትሯ ገልጿል። ይህም እንግዲህ በቀጣይ መፈታት ያለበት ጉዳይ ስለመሆኑ ከጤና ሚኒስቴር እየተገለጸ ይገኛል። በእርግጥም የኮሮና ቫይረስን የመከላከሉ ሂደት ጎን ለጎን ሌሎችም ስራዎች በአግባቡ ሊሰሩ እንደሚገባና በተለይም ደግሞ የሕክምና ተቋማትና ሐኪሞችም ቢሆኑ በሌሎች ህመሞችም ቢሆን ወደ ሌሎች ተቋማት የሚመጡትን በጥንቃቄና አግባብ ባለው መልኩ ማስተናገድ እንደሚገባቸው እንደዚሁ ተገልጿል ማለት ነው። ለዛሬው እንግዲህ በአጠቃላይ ባለው ሂደት ስንመለከት የኮሮና ቫይረስ በሽታ ምላሽ አሰጣጥን አስመልክቶ የጤና ሚኒስቴር በሰጠው መግለጫ ባለፉት 24 ሰዓታት ውስጥ በተደረገው የ965 የላቦራቶሪ ምርመራ አንድም ሰው በቫይረሱ አለመጠቃቱ ተገልጿል። በነገራችን ላይ እስካሁን በኢትዮጵያ ካለው የህዝብ ቁጥር አንጻር ምርመራ የተደረገላቸው ሰዎች እጅጉን ጥቂት የሚባሉ ናቸው። እነዚህም በቁጥርና ወይም በአሃዝ ስንጠቅሳቸው 10,736 መሆናቸው ተጠቅሷል። ይሄም ቁጥር እንግዲህ በጣም ብዙ የሚባል አይደለም። በተለይም ደግሞ በዓለማችንና በሰለጠኑ ሀገራት በምዕራባውያን እየተደረጉ ካሉ የየዕለት ምርመራዎች አንጻር በጣም ጥቂት የሚባል ነው። በእርግጥ እኛ ካለን አቅምና እንደዚሁም ደግሞ የሕክምና ተቋማት የአቅም ጉዳይ አንጻር ስንመለከተው በጣም ትንሽ የሚባል ሊሆን ይችላል። ነገር ግን በንጽጽር ማስቀመጥ ሳይሆን ካለን ሕዝብ አንጻር እና ይህን ቁጥሮች ብቻ ተመልክቶ እርካታ ስሜት ውስጥ መግባትና እንደዚሁም ደግሞ ግዴለሽነትን መጨመር ተገቢ እንዳልሆነ እየተገለጸ ይገኛል። ከዛ ባሻገር የጤና ሚኒስቴር እየገለጸ ያለው በየቤቱ እየተደረገ ያለው የሙቀት መለኪያው በራሱ ግዴለሽ ሊያደርገን አይገባም። አንድ ሰው በሙቀት መለኪያው እንደዚሁ ተለክቶ ሙቀቱ ከ38 ዲግሪ በታች ስለሆነ ብቻ የኮሮና ቫይረስ የለበትም ማለት አይደለም። በዓለም ላይ የሚገኙ የሕክምና ተቋማትና እንደዚሁ ሳይንቲስቶችና ሐኪሞች እየገለጹ ባለው ሁኔታ የሙቀት መለኪያው የሚያሳልፍበት አጋጣሚ እንዳለና በተለይም ኮሮና ቫይረስ ያጠቃው ሰው በአጋጣሚ ሊደበቅበት ስለሚችል በተለይም ደግሞ ከሙቀት መለኪያው የሚያልፍበት አጋጣሚ ስላለ ይህም እንግዲህ ግዴለሽ ሊያደርገን አይገባም ተብሏል። ስለዚህም እንግዲህ እስካሁን ባለው ሁኔታ በኢትዮጵያ ኮሮና ቫይረስ ከገባ ከመጋቢት 4 ጀምሮ 41ኛ ቀናችን ላይ እንገኛለን። እስካሁን 116 ሰዎች በኮሮና ቫይረስ መያዛቸው ተገልጿል። እነዚህም እንግዲህ ሁለቱ ወደ ሀገራቸው የሄዱት ጃፓናውያንን እንደዚሁም በበሽታው ሕይወታቸው ያለፈ ሶስት ሰዎችና አጠቃላይ አገግመው ከሆስፒታል የወጡትን 21 ሰዎች ጨምሮ ማለት ነው። ሌሎቹ 90ዎቹ ደግሞ በአጠቃላይ በቫይረሱ ተይዘው በለይቶ ሕክምና ውስጥ ያሉ ስለመሆናቸው በግልጽ ከጤና ሚኒስቴር ተቀምጧል ማለት ነው። የጤና ሚኒስቴር እንደዚህ በየዕለቱ በሚሰጠው ቁንጽልና በጣም detail የሆነ መረጃ እጅጉን አድርገን ማመስገን እንወዳለን። በእያንዳንዱ መረጃ እንግዲህ ህዝቡ ራሱን የሚገመግምበት በተለይም ደግሞ ጥንቃቄዎችንም ከፍ እያደረገ የሚሄድበት መንገድ ይፈጠራል ብለን እናምናለን። ለዛሬ ግን ለሚያዝያ 15 2012 ዓ.ም በተለይም ደግሞ በዕለተ ሐሙስ በተለይም ከምርመራው ጋር በተገናኘ ምንም ሰው አለመገኘቱ ጥሩ የሚባል ዜና ነው ብለን እናምናለን። አሁንም ራሳችሁን ጠብቁ። ከምርጥ ሚዲያ ጋር መልካም ቆይታ እንዲሆንላችሁ ተመኝተናል። ሌላ እዚህ ጋር የምናነሳው መረጃ ጋዜጠኛ ያየሰው ሽመልስ ከኮሮና ቫይረስ ጋር በተገናኘ ሐሰተኛ መረጃ በመልቀቅ በሚል በፍርድ ቤት እየተመላለሰ እንደነበረ እናስታውሳለን። በቁጥጥር ስር ውሎ ማለት ነው። ለሁለት ጊዜያት ያህል ፍርድ ቤት በዋስ እንዲለቀቅ አንድ ጊዜ በ25 ሺህ ብር፣ ሁለተኛው ደግሞ በ30 ሺህ ብር ቢወስንለትም ነገር ግን የአዲስ አበባ ፖሊስ ኮሚሽን በተለይም ደግሞ ከፌዴራል ፖሊስ ኮሚሽን ጋር በመተባበር ሌላ ከያየሰው ሽመልስ ጋር በተገናኘ ከሽብር ወንጀል ጋር በተገናኘ ማለት ነው የተለያዩ መረጃዎች አሉኝ በሚል እስካሰባስብ ድረስ መረጃዎቹን በማረፊያ ቤት ይቆይ በሚል በተከራከረው መሰረት በማረፊያ ቤት እንዲቆይ ተደርጎ በትናንትናው ዕለት ፍርድ ቤት ቀርቦ ነበረ። በትናንትናው ዕለት ማለት በዕለተ ረቡዕ ሚያዝያ 14 2012 ማለት ነው። ነገር ግን አሁንም የፌዴራሉ ከፍተኛ ፍርድ ቤት ያየሰው ሽመልስ መብቱ ተከብሮለት በ15 ሺህ ብር ዋስ ከእስር ቤት እንዲለቀቅ በወሰነው መሰረት በዛሬው ዕለት ያየሰው ሽመልስ በፍትህ ጋዜጣ እንደዚሁም ደግሞ በኢትዮ ፎረም የምናውቀው ማለት ነው በትግራይ ቴሌቪዥን ላይ የኢትዮ ፎረም የተሰኘ ቃለ ምልልስ format ያለው የፕሮግራም እንዳለው እንደዚሁም ደግሞ በዩቲዩብ ላይ በርካቶቻችሁ ታውቁታላችሁ ከእስር መፈታቱ ተገልጿል ማለት ነው። በተደጋጋሚ ጊዜ ፍርድ ቤት ሲመላለስ ነበረ። ቀደም ብሎ ለሁለት ጊዜያት ያህል ፍርድ ቤት በዋስ እንዲፈታ ወስኖለት፣ ነገር ግን በፖሊስ ሲፈለግ ስለነበረ በሌላ ጉዳይ ተብሎ አሁንም በማረፊያ ቤት እንዲቆይ ተደርጎ ነበር። ዛሬ ግን ከእስር መለቀቁ ተገልጿል። ይሄን ለመግለጽ ያህል ነው። በድጋሚ ከምርጥ ሚዲያ ጋር መልካም ጊዜ ይሁንላችሁ።